ጠቅላይ ሚኒስትር አብይ አህመድ ከህዝብ እንደራሴዎች ለቀረቡላቸው ፖለቲካዊ ጥያቄዎችም ማብራሪያ ሰጥተዋል። በዚሁ ማብራሪያ ላይ የኢትዮጵያ መንግስት በትግራይ ካካሄደው የህግ ማስከበር ዘመቻ ጋር በተያያዘ የኤርትራ ወታደሮች ፈጸሙ ስለተባለው የሰብአዊ መብት ጥሰትና ዝርፊያ ጉዳይ ከኤርትራ መንግስት ጋር እየተነጋገረ ነው ብለዋል። በዚሁ የጥያቄና ማብራሪያ ጊዜ ምርጫ 2013 እንዲሁም የሰሞኑ የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች አካባቢ የተፈጠሩ አለመረጋጋቶች ጉዳይም ተነስቷል። ኤርሚያስ በጋሻው ተጨማሪ ያለው።
ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ 11ኛ መደበኛ ስብሰባ ላይ ተገኝተው ከህዝብ እንደራሴዎች ከቀናት በፊት በጽሁፍ ለቀረቡ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ወቅታዊ ጉዳዮች ታክለውበት በሁለተኛው ዙር በተደረገውና በርካታ ፖለቲካዊ ጉዳዮች በተነሱበት የጥያቄና ማብራሪያ ጊዜ ከጠርዘኛ ብሔርተኞች አጀንዳ እስከ ትግራዩ የህግ ማስከበር ዘመቻ፣ ከኦነግ ሸኔ እስከ ህወሀት፣ ከአማራ ልዩ ኃይል እስከ ኤርትራ ወታደሮች ጉዳይ፣ ከምዕራባውያን የጫና ማስፈራሪያ እስከ ህዝባዊ ወያነ ሓርነት ሽምቅ ውጊያ፣ ከኢትዮ ሱዳን የድንበር ጉዳይ ውዝግብ እስከ ምርጫ 2013 ያልተነሳ ጉዳይ የለም ማለት ይቻላል። ኦሮሞንና አማራን የማጋጨት ፍላጎት ላላቸው አካላት የምክር ቤቱን አባላት ሳይቀር መጠቀሚያ አትሁኑ ሲሉ የተሰሙት ጠቅላይ ሚኒስትር አብይ ከመንደርተኝነት እንውጣ ሲሉ ነበር ማብራሪያቸውን የጀመሩት። ቀጠሉናም ዛሬ የሆነው ሁሉ ሳይሆን በፊት የህዝባዊ ወያነ ሓርነት አመራሮችን ለምኛለሁ፣ አስለምኛለሁ ሲሉም ህወሀት ቢያንስ ለጦርነቱ ጊዜ መምረጥ ርኅራሄ እንኳን አልነበረውም አሉ። የሰሜን ዕዝ በአንድ ጊዜ በምን ያህል ስፍራ እንደተጠቃም ጠቀሱ።
ብዙዎች የደረሰብንን በደል እያወቁም ሊክዱ ይፈልጋሉ። በዛች በአንድ ቀን ጀንበር ትግራይ ውስጥ 200 ቦታ፣ 200 site at a time ነው ጁንታው በሰሜን ዕዝ ጥቃት የፈጸመው። አንድ ቦታ አይደለም፣ 200 ቦታ፣ አንድ ጋንታ፣ አንድ ኃይል፣ አንድ ሻምበል ያለበት በሙሉ ተመርጦ በአንድ ጊዜ ውስጥ 200 ቦታ ላይ ጥቃት ተፈጽሟል። አሁን ይሄ ድንገት ምናምን በጣም እኮ organized የሆነ ስራ የተሰራው።
ከዘመቻው በፊት 1.8 ሚሊዮን የትግራይ ህዝብ ላለፉት 2 አስርት ዓመታት በሴፍቲኔት ይኖር እንደነበር በማንሳት ከዘመቻው በኋላ ከ4 ሚሊዮን በላይ ህዝብ ድጋፍ እየተደረገለት ይገኛል ብለዋል። ይህ ህዝብ ጦርነት አይገባውም ነበር ያሉት ጠቅላይ ሚኒስትሩ በሂደቱ ንጹሐን እንዳይጎዱ ጥረት ቢደረግም ሁኔታዎች ተደማምረው ግን ህዝቡ ችግር ላይ ነው ሲሉ ተደምጠዋል።
Infrastructure እንደ እንትን ነው የተሸነሸነው። ይሄ ብቻ አይደለም። ከ10,000 በላይ እስረኛ መቀሌ ብቻ። በነገራችን ላይ በድፍን ትግራይ ከ30,000 በላይ እስረኛ ተፈቷል። ይሄን እኮ ድሮ አናቅም እኛ፣ ሰው እንዲህ ሲታጎር እንደነበረም አናቅም። መቀሌ ብቻ ከ10,000 በላይ እስረኛ ፈተዋል። እስረኛው ይዘርፋል፣ የእነሱ ርዝራዥ ይዘርፋል፣ መከላከያም የሚያበላሸው ነገር አለ። ሌሎች ኃይሎችን ተጨማምሮ ህዝባችን ጉዳት ላይ ነው ያለው። የዚህ ሁሉ ጉዳት መነሻ irresponsible የሆነው ኃይል ቢሆንም ገፈቱን ምስኪኑ ህዝብ ነው እየቀመሰ ያለው።
ቀይ መስመር ካሉት ጥቃት በኋላ የተካሄደው የህግ ማስከበር ዘመቻ በ2 ሳምንት መጠናቀቁን የገለጹት ጠቅላይ ሚኒስትር አብይ አህመድ አጠቃላይ ኦፕሬሽኑን ከሚፈለጉ ጥቂት ግለሰቦች ጉዳይ ጋር ማገናኘት ተገቢ አይደለም በማለት አሜሪካ በአፍጋኒስታን ያደረገችውንና ኦሳማ ቢንላደንን ለመያዝ ያከናወነችውን ዘመቻ በምሳሌነት ጠቅሰዋል። አሁን ህዝቡ የትግራይን ጊዜያዊ አስተዳደር መደገፍ አለበት ያሉ ሲሆን የህወሀት ጉዳይ የሞተ ጉዳይ ነው ሲሉ ተሰምተዋል።
TPLF ከተሞች ላይ ከባድ መሳሪያ ያከማቸው፣ በሃይማኖት ተቋማት አካባቢ ላይ እንደ ምሽግ የተጠቀመው፣ ሮኬት የተኮሰው ዋናው ምክንያት በጣም ከፍተኛ የሆነ የሲቪል እልቂት እንዲፈጠር በማሰብ ነው። ጥንቃቄ ለማድረግ ከፍተኛ ጥረት ተደርጓል። አሁን ለትግራይ ህዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም።
የሰብአዊ መብት ጥሰቶች ተጋኖ የሚገለጸውን ያህል ባይሆኑም መኖራቸውን ያመኑት ጠቅላይ ሚኒስትር አብይ ከመከላከያ መኮንኖች ጋር ዘመቻውን መገምገማቸውን ያነሱ ሲሆን የኢትዮጵያም ሆነ ማንኛውም ኃይል የፈጸመው ነገር ካለ ግን እርምጃ ይወሰዳል ብለዋል። በስፋት ሲነገር የምናደምጠውን የኤርትራ ወታደሮች ፈጸሙት ስለተባለው ጉዳይ ማብራሪያ የሰጡት ጠቅላይ ሚኒስትሩ ይህም ከኤርትራ መንግስት ጋር እየተነጋገርንበት ያለና እነርሱም የኮነኑት ጉዳይ ነው ብለዋል።
በችግር ጊዜ የኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር። ነገር ግን ከዚያ በኋላ የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጥ በማንኛውም መንገድ የሚያደርጋቸውን ጥፋቶች አንቀበልም፣ አንቀበልም። ይህን የማንቀበለው የኤርትራ ስለሆነ አይደለም፣ የእኛ ወታደርንም አንቀበልም። ዘመቻው በግልጽ ከተለዩ ጠላቶቻችን ጋር ነው እንጂ ከህዝባችን ጋር አይደለም። ይህን በሚመለከት ከኤርትራ መንግስት ጋር አራት አምስት ጊዜ ከፍተኛ የስራ ኃላፊዎች ወደዛም ወደዚህም ልከን ስንነጋገር ቆይተናል። ሁለተኛ የሚፈጸም በደል አለ፣ ዘረፋ ይታማል፣ ሌሎች ጉዳዮች ይታማሉ የሚለውን ለኤርትራ መንግስት አቅርበናል። የኤርትራ መንግስት በከፍተኛ መንገድ ነው የኮነነው። ማንም የኔ ወታደር በዚህ የሚሳተፍ ካለ እርምጃ ወስዳለሁ በሚል ማለት ነው።
እንደ አጠቃላይ የክልል ልዩ ኃይላት ህገ መንግስታዊ አይደሉም ያሉት ጠቅላይ ሚኒስትሩ በአሜሪካ መንግስትም ሆነ በተመድ መግለጫዎች ላይ ሲጠቀስ በምንመለከተው የአማራ ልዩ ኃይል ጉዳይ ሰፋ ያለ ማብራሪያ የሰጡ ሲሆን ስለ አማራና ትግራይ ክልሎች ወሰን ጉዳይም አንስተዋል።
የአማራ ልዩ ኃይል በዚህ ኦፕሬሽን ውስጥ ተጋብዞ የተደረገውን ጥረትም የፌዴራል መንግስት እስከወሰነበት ጊዜ ድረስ አልገባም። እኛ ነው የወሰንነው ስልጣን ስላለን፣ በ state of emergency ስልጣን ስላለን የአማራ ልዩ ኃይል እዚህ ጋር ሸፍንልን፣ የአፋር ልዩ ኃይል እዚህ ጋር ሸፍንልን፣ የኦሮሚያ ልዩ ኃይል ደግሞ እያወጣን ስለሆነ ወታደሩን ይሄን ቀጠና ሸፍን ብለናል። State of emergency ው ሁሉም ኃይሎች በአንድ command ስር ስለሚል ማለት ነው። እንችላለን። ምን ማለት ነው የአማራ ልዩ ኃይል ማለት? ነገ ጠዋት ከፈለገ እኮ የፌዴራል መንግስት መላው የአማራ ልዩ ኃይል የመከላከያ ኃይል ነው ሊል ይችላል እኮ። ይሄ ልክ ከሌላ አገር እንደመጣ አስመስሎ የሚቀርበው ስዕል ጥንቃቄ ያስፈልገዋል። ነገር ግን የአማራ ልዩ ኃይል mission ተሰጥቶት በ state of emergency ገብቶ የበደለው በደል ካለ ለኢትዮጵያ ወታደር፣ ለኤርትራ ጦር እንዳነሳሁት ይጠየቃል። እሱ ላጠፋው ጥፋት ይጠየቃል። Mission ተሰጥቶት እየሞተ ያለ፣ ዋጋ እየከፈለ ያለን ኃይል እንደ ዘራፊና ጨቋኝ አድርጎ መሳል ግን ስህተት ነው ማድረግ የሚያስፈልገው። መሬት በሚመለከትሳ border commission አቋቁመናል። ፌዴሬሽን ምክር ቤት አለ፣ በህግ ይታያል። ህዝብ አሳትፈን በህግ ነው የምንመልሰው። እሱ በህግ የሚመለሰውን ነገር ለማድበስበስ የሚደረጉ ሙከራዎችና ይውጣ ይግባ ልክ እንደ ጠላት ጦር የሚደረገው ግን ትክክል አይደለም።
ስለ ዘንድሮ ሀገራዊ ምርጫ ያብራሩት ጠቅላይ ሚኒስትር አብይ የዘንድሮ ምርጫ የማህበራዊ ሚዲያ በተስፋፋበት፣ የፖለቲካ ምህዳሩ በአንጻራዊነት በሰፋበት በተለየ አውድ የሚደረግ ነው ያሉ ሲሆን ከምርጫው ወጥተናል ያሉት ኦፌኮና ኦነግ በምርጫው እንዲሳተፉ በግሌም ጭምር ጥረት አድርጌያለሁ በማለትም ፓርቲያቸው ለዲሞክራሲያዊ ምርጫ ያለውን ቁርጠኝነት ገልጸዋል። በዚሁ ጊዜም ምርጫው በምንም አይነት አይቀርም ብለዋል።
አሯሯጭ የሚከፈለው pace በዚህ በኩል ጨምርና ውጣ ተብሎ ነው። አሯሩጦ አሯሩጦ ይወጣል። ማሸነፍ የሱ ግብ አይደለም። ዋናው አሸናፊውን ሰው በተሻለ speed እንዲገባ ማድረግ ነው። አሯሯጮች እኛ ሩጫ አልለመደብንም ቢሉ የልምድ ጉዳይ ነው እንጂ ለውድድር አሁን ያለው ጊዜ ከድሮ ስለሚያንስ አይደለም። ይህን ተስታኮ ምርጫ እንዳይደረግ ኦሮሞና አማራ ተጣልተዋል፣ እንትና ሞቷል፣ የፈለገ ቢሆን ምርጫ ይደረጋል። የኢትዮጵያ ሕዝብ ምርጫ አድርጎ መንግስት የሚፈልገውን መንግስት መርጦ አሁን ካለበት ጣጣ ወጥቶ ወደፊት መሄድ አለበት።
በመጨረሻም የሰሞኑን የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን አካባቢ ስለተፈጠረው ግጭት አንስተዋል።
ከሚሴ ጋር የሚያያዘው ትናንት ሙሉ ቀን ማታም እስከ ምሽቱ ብዙ ሰዓት በዚህ ጉዳይ ነበር ነው። አንዱ ችግር የከሚሴ አካባቢ የኦሮምኛ ተናጋሪዎች ስታገኝ በቃ ኦሮሞዎች አለቁ፣ የአማራ ልዩ ኃይል ጨፈጨፋቸው የሚል ሪፖርት የሚመጣው። የአማራው አካባቢ ደግሞ ሰው ሪፖርት ሲያደርግ እዛ ጋር ሸኔ የሚባል ኃይል ጨፈጨፈ ነው የሚለው። እኔ መለስኩላቸው፣ የከሚሴ ህዝብ የወሎ ህዝብ ነው። የወሎን ህዝብ አይጨፈጭፍም፣ የወሎን ህዝብ አይጨፈጭፈውም፣ ወንድሙ ነው። መሀል እያገባ የምናባላ እኛ ነን። ህዝቡ ሳንፈጠር ነበር፣ ወደፊትም ይኖራል። በዚህ ሂደት የገደለ ያቆሰለ ካለ በህግ ይጠየቃል። ነገር እንዳይፋፋም እንስራ፣ አናባብሰው፣ አናባብሰው፣ ጥሩ አይደለም።